ድንገት ደም ቢፈሰን ምን እናድርግ? እንግዲህ እኔ ባደግኩበት አካባቢ አባቶች የሚያደርጉና ሲመክሩን የቆዩትን ነገር ልንገራችሁ።
ቁርባን በኋላ ምን ያስፈልጋል?
አንድ ሰው ስጋው ደሙ ከተቀበለ በኋላ ሰላምታ ወይም መሳሳም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የስፍና ሚዲያ ተከታታዮች በያላችሁበት እንዴት አላችሁ? እኔ ደህና ነኝ ያለው እግዚአብሔር ይመስገን። በዛሬ ቪዲዮ ፕሮግራማችን የምናየው አንድ ሰው ስጋው ደሙ ከተቀበለ ወይም ከቆረበ በኋላ ምን ማድረግ የለበትም የሚሉትን አንድ ባንድ የምናይ ይሆናል። በባለፈው ቪዲዮ ፕሮግራማችን እንግዲህ አንድ ሰው ከመቁረቡ በፊት ምን ማድረግ አለበት የሚለውን አይተናል። ያላያችሁት ካላችሁ ተመልሳችሁ እዩት። በጣም ጠቃሚ ቪዲዮ ነው። ይህ ቪዲዮ ጠቃሚ ስለሆነ ለብዙዎች ይደርስ ዘንድ like እና share ማድረግ እንዳትረሱ። Subscribe በማድረግ ደግሞ ቪዲዮ በምለቅበት ሰዓት ወዲያው እንዲደርሳችሁ ቤተሰብ መሆን ትችላላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አንድ ሰው ስጋው ደሙ ከተቀበለ ወይም ከቆረበ በኋላ ምን ማድረግ የለበትም የሚለውን አንድ በአንድ ስንመለከት የመጀመሪያው ጥፍር መቁረጥ አይችልም ወይም ጥፍር አይቆረጥም። ሌላኛው ምራቅ አይተፋም። ስለዚህ አንድ ሰው ስጋው ደሙ ከተቀበለ በኋላ ምራቅ መትፋት አይችልም።
ወተላጽዮ ስዕርት ጥፍርን መቆረጥ፣ ወወሪቀ ምራቅ ምራቅ መትፋት አይገባም። ኢታምስልዎ ለቁርባን ከመ ኅብስት ራቆ አኮኑ ሥጋ መለኮት ዘይትላጸቆ መቃርዮስ አብ ዕበየ ቁርባን ላጠይቆ ድኅረ ተወክፈ በአሚን እንበለ ያብእ ናፍቆ 60 ዓመተ ይተፋ ምራቆ ይላል። መቃርዮስ የተባለ አባት ማን ነው? ቁርባንን እንደ ምድራዊ ህብስት አታስመስሉት፣ መለኮት የተዋሃደው ነፍስ የተለየው ነው ይልና መቃርዮስ የተባለ አባት የቁርባንን ክብር ለማስረዳት 60 ዓመተ ይተፋ ምራቆ፣ ምራቁን ሳይተፋ 60 ዓመት ኖረ ይላል። ይገርማል። እኛ ቢያንስ በዕለቱ ሰው በተቀበለበት ዕለት ምራቁን መትፋት የለበትም። ይሄ ከቁርባን በኋላ ያለው ነው።
ሌላኛው ሰውነትን መታጠብ አይቻልም። ሙሉ ሰውነትን እጅንም ፊትንም እግርንም አንድ ሰው ስጋው ደሙ ከተቀበለ በኋላ ሰውነትን መታጠብ አይቻልም።
ተሐጽቦ አእዳው ወአእጋር እጅን መታጠብ እግርን መታጠብ አይገባም። አይ ነገ እንትና ሲታጠብ አየሁ እሱ አይመለከተኝም። እኔ አሁን ምነግራችሁ ስርዓቱን ነው። እጅን መታጠብ እግርን መታጠብ አይገባም ከቁርባን በኋላ።
ከልብስ መራቆትና ልብስን መቀየር አይቻልም። ስጋው ደሙ አንድ ሰው ከተቀበለ በኋላ ከልብስ መራቆት አይችልም፣ ልብስንም መቀየር አይችልም።
ወተዓርቆ እምልብስ ከልብስ መራቆት እንኳን የክርስቶስን ስጋና ደም ተቀብለን ይቅርና ክርስቲያን ሁልጊዜም ከልብስ ሊራቆት አይገባም። መራቆት ከክብር የመጉደል ምልክት ነው፣ የኃጢአት ምልክት ነው፣ ቅድስናን የማጣት ምልክት ነው። ታስታውሳላችሁ ዘፍጥረት ላይ ያለው ራቁትነት የኃጢአት ምልክት ነው። ስለዚህ መራቆት መለኮት የተለየው ነው እንደማለት ነው። የጌታ ስጋና ደም እኛ ምን ብለን እናምናለን? ነፍስ የተለየው መለኮት የተዋህደው ብለን ነው የምናምነው። ስለዚህ ከልብስ መራቆት መለኮት ተለይቶታል ያስብላልና ከልብስ መራቆት አይገባም።
ሌላኛው ሩቅ መንገድ አይኬድም። ስጋው ደሙ ከተቀበለ በኋላ አንድ ሰው ሩቅ መንገድ መጓዝ አይቻልም። ምክንያቱም መንገድ በሚጓዝበት ሰዓት ላብ ሊያልበው ይችላል፣ ድካም አለ whatever። ስለዚህ አንድ ሰው ሩቅ መንገድ መሄድ አይችልም። መስገድ፣ መንበርከክ ወይም ስግደት አይቻልም። ስለዚህ ስጋው ደሙ ከተቀበለ በኋላ አሁንም አንድ ሰው መስገድ አይችልም።
ወሰጊድ ስግደት አይገባም ከቁርባን በኋላ። ወሐዊረ ፍኖት ሩቅ መንገድ መጓዝ አይገባም።
ጫጫታ፣ ድንፋታ፣ ድምፅ የበዛበት እንዲሁም አደባባይ ነገሮች አንድ ሰው መሄድ ፈጽሞ አይችልም። ስለዚህ ስጋው ደሙ ከተቀበለ በኋላ ቤቱና ድምፅ ያልበዛበት ቦታ ነው መዋል ያለበት ማለት ነው። ሙግት፣ ክርክር፣ ፍርድ ቤት ሊሆን ይችላል ወይም ሽምግልና ሊሆን ይችላል whatever። ይህ ደግሞ ፈጽሞ አንድ ሰው ስጋው ደሙ ከተቀበለ በኋላ ማድረግ አይችልም። ባለትዳሮች ከሆኑ ስጋው ደሙ ከተቀበሉ በኋላ ለ2 ቀን ከሩካቤ ስጋ ወይም ከግንኙነት መከልከል አለባቸው።
ወተራክቦ ምስለ ብእሲት ከሴት ጋራ መገናኘት። ቅድም ምን ብያቸዋለሁ? ከቁርባን በኋላ ስንት ቀን? 2 ቀንም 3 ቀንም አድርጋችሁ መውሰድ ትችላላችሁ። ሁለቱንም መጽሐፍ ስለሚል ማለት ነው። ስለዚህ ወተራክቦ ምስለ ብእሲት ከሴት ጋራ መገናኘት።
በምንም አይነት ሁኔታ ደምን ማውጣት ወይም ደም እንዳይፈሰን መጠንቀቅ አለብን። ስጋው ደሙ ከተቀበልን በኋላ ደም እንዳይፈሰን መጠንቀቅ አለብን። ድንገት ደም ቢፈሰን ምን እናድርግ? እንግዲህ እኔ ባደግኩበት አካባቢ አባቶች የሚያደርጉና ሲመክሩን የቆዩትን ነገር ልንገራችሁ። በተለይ ደግሞ በገጠራማው አካባቢ እንግዲህ አባቶቻችን ካህናትና ዲያቆናት እንግዲህ በምንቀድስበት ጊዜ እንግዲህ እንጓዛለን። እንግዲህ ገጠር ላይ የተለያዩ ነገሮች ይኖራሉ። So እሾህ ወግተን ሊሆን ይችላል፣ whatever ልንደማ እንችላለን። ብንደማ ምን እናድርግ ካልን even if ወደ ውስጥ ደሙን ተላኩት ነው የሚለው። ስለዚህ አንድ ሰው በቃ ስጋው ደግሞ ከተቀበለ በኋላ እንዳይደማ፣ ከሰውነቱ ላብና ደም እንዳይወጣ መጠንቀቅ አለበት ማለት ነው። ፀጉርን መላጨት አይቻልም። አንድ ሰው ስጋው ደግሞ ከተቀበለ በኋላ ፀጉርን መላጨት ፈጽሞ ፈጽሞ አይችልም። ሌላኛውና ትልቁ ነገር ያለ መጠን መብላት እና መጠጣት አይቻልም። ስጋው ደግሞ ከተቀበለ በኋላ ያለ መጠን ከመጠን በላይ መመገብ መጠጣት አይቻልም ፈጽሞ። ሆድ እንግዲህ ከመጠን በላይ ከመላን የሚመጣው መዘዝ ታውቁታላችሁ።
እንደገና ጸጉርን መላጨት፣ ጸጉር ቤት መሄድ አይገባም። በሊዕ ወሰቲ ዘእንበለ ዓቅል፣ ያለ ልክ መብላት መጠጣት አይገባም። ከቁርባን በኋላ የታዘዝናቸው ስርዓቶች ናቸው።
አንድ ሰው ስጋው ደግሞ ከተቀበለ በኋላ ሰላምታ ወይም መሳሳም ይቻላል ወይ? ይሄን ነገር እንግዲህ በቀጣይ ቪዲዮ ከሌሎች በጣም አስፈላጊ ከሆኑ ጥያቄዎች ጋር አብረን የምናየው ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለቆያችሁ በጣም አመሰግናለሁ። ቪዲዮ ጠቃሚ ስለሆነ ለብዙ ሰዎች እንዲደርስ like እና share ማድረግ እንዳትረሱ። ቻናሉን subscribe በማድረግ ደግሞ የስፍና ሚዲያ ቤተሰብ ሁኑ። በቀጣይ ቪዲዮ ሰርቼ በምለቅበት ሰዓት ወዲያውኑ ደርሳችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሁላችንም ፈጣሪ አምላክ እግዚአብሔር ይጠብቀን። ቸር እንሰንብት። ደህና ሁኑ።